አመሰግናለሁኝ። አብይ ማኮኛ እባላለሁኝ። የኮሎራዶ ግብረ ኃይል አባል ነኝ። ጥያቄ ልጠይቅ ነበር የመጣሁት፣ ግን በእርግጥ የኢትዮጵያ አምባሳደር ነው ብዬ ልጠራዎት አልችልም። ምክንያቱ ህዝብ ያልመረጠው መንግስት ወክለው ስለመጡ የኢህአዴግ አምባሳደር ነው። እቀጥልና ደግሞ የምናገረው ምንድን ነው? እኛ ስንታገል የነበርነው የኢትዮጵያ የሚያስተዳድራት ኢህአዴግ የአስተዳደር ችግር አለበት ብለን አይደለም። ፍትሐዊ አይደለምና ስረ መንግስት ይቀየር የሚል ትግል ነበር። ትግላችንን ጠልፋችሁ በሚያማልል ነገር ተናግራችሁ፣ በጣም የማዝነው ደግሞ ኪሳችንን ሲዳብሱ የነበሩ፣ ነፃ አውጪ ነን ያሉን የነበሩ፣ እኛን ሳያማክሩ እጃቸውን ሰጥተው ዛሬ ምንም ነገር ባዶ እጃችንን አስቀርተውን በእውነት በጣም የሚያናድድ ነገር ነው የምናየው። ስለዚህ ለእናንተ ጥያቄ ሳይሆን ያለኝ፣ አምባሳደሩ የተናገሩት ምንድን ነው ቅድም እርስዎ ኤምባሲ በር ላይ የተሰበሰበው ኢትዮጵያዊ የጠየቀው ጥያቄ እዚህ በአደባባይ ላይ ይዋሹናል። የጠየቀው ጥያቄ ኢትዮጵያ ውስጥ ፍትህ ተጓድሏልና እያለ እርስዎ ስሞትን የጠራ ይውጡ ሲሎት እዚህ ላይ ቆሞ ስለ ኢህአፓ ነው የጠየቀው ብሎ ሲዋሹ በጣም አዝኜበታለሁ። ሌላው ደግሞ የምናገረው ምንድን ነው? እኔ የማየው ኢትዮጵያን ስታጠፉ መምከር ነው። ጥያቄ አልጠይቃችሁም። ለምን የሚጠየቀው ጥያቄ የመረጥኩት መንግስት ቢሆን ጠይቄ መልስ አገኛለሁ። ከእናንተ መልስ ውሸት ነው ያለው። እንደ አባታችሁ ተዋሻላችሁ። ለዚህ ጊዜ ደግሞ የምነግረው ምንድን ነው? የአማራን ህዝብ አጣዬ ላይ የኦነግ ጦር እየመጣ የመንግስት ጦር እየረዳው ህዝባችንን እየጨረሰ እያለ ምንም ነገር ሚዲያውም አይናገርም፣ ምንም ነገር ህዝቡም አይናገርም። እዚህ ውስጥ ያላችሁትም የኦሮሞ ወንድሞቻችን ለእናንተ ጮኸናል። ብርዱን ምኑም ተከላክለን የቆምነው ለዛ ነው የቆምነው የነበረው። ስለዚህ ጥያቄ አልጠይቃችሁም። በአዋጅ ለኢትዮጵያ ምንም የምትፈይዱት ነገር ስለሌለ በአዋጅ ፍረሱ።